ጀከተፍ ጀከተፍ እያለ የድሃ ጎጆዬን ቤቴን አቃጠለ።
ከዚህ ወደ ደብረ ዘይት ሄዶ ለመማር እኛን ያስተማረን ሴሴ፣ ቤቤ የተባሉት ባቡሮች ናቸው። እየተመላለስን ስለዚህ ላንከፍልም እንችላለን።
በታሪክ ወደ ኋላ መለስ ብለን በአቃቂ ከተማ ተገኝተን የባቡር ሀዲዱን እየተመለከትን የባቡር ትራንስፖርት ቀደም ብሎ አጼ ሚኒሊክ የቱ ጋር ይሳፈሩ እንደነበረ እንዲሁም ደግሞ ለምን ያህል ጊዜ የኢትዮጵያ ምድር ባቡር አገልግሎት በአቃቂ በኩል ይሰራ እንደነበረ ቅኝት እያደረግን ነው የምንገኘው። ገድሉ ይባላሉ። እዚህ አካባቢ በ art ውስጥም ያሉ ትልቅ ሰው ናቸው። የአካባቢውም ተወላጅ ናቸው። ጋሽ ገድሉ፣ እስኪ እዚህ አካባቢ የነበረው የባቡር ትራንስፖርት ምን ይመስል ነበር ያስታውሱ?
ይሄ እንግዲህ እዚህ አካባቢ ላይ የነበረው የባቡር አገልግሎት ወደ ድሬዳዋም ከዚህም ደግሞ ወደ አዲስ አበባ ለመሳፈር በሚፈልጉ ሰዎች መካከል ላይ እስከ ለገሃር ድረስ፣ ከዚህም ወደ ድሬዳዋ ለመያዝ በመካከሉ ካሉት ጣቢያዎችም ድረስ እዚህ ይሄ የምትመለከችው ፊት ለፊት የነበረው ትኬት ከዚህ ተቆርጦ ተዘጋጅቶ ካለቀ በኋላ ወደዚህ ይሄዳል። እነኚህ በዚህ በኩል ላይ አሁን አንድ፣ ሁለት፣ ሶስት ተመሳሳይ የመሰሉ ቤቶች የሰራተኛ ምድር ባቡር ሰራተኞች በሀዲዱ ላይ ድንጋይ በጎደለበት የሚሞሉ፣ በአንዳንድ ቦታዎች ላይ ጥንካሬውን ብሎኖች የሚያጠባብቁ ሌሎች ሰራተኞች ነበሩ። የእነሱ መኖሪያ ቤት ነው ይሄ። ከዚህ ጀምሮ እዛ ታች ድረስ ያለው አሁን ከጊዜ ሂደት ይሄ ነዋሪዎቹም ያሉበት አይመስለኝም። አሁን እንደምታየው አትክልት ሆኗል። ቤቱ ቀለሙን ቀይሯል። ግርፍ ተገርፏል። በፊት ግን በወጥ ድንጋዮች ነበር የነበረው። በዚህ አይነት ሁኔታ ላይ ነው ያለው።
እሺ፣ ስሜ ጥበቡ አሸበር ይባላል። እዚሁ አቃቂ ተወልጄ ያደግኩኝ ነኝ። አሁን የምኖረው እዚሁ አቃቂ ከተማ ውስጥ ነው። አቃቂ በ1907 እንደደረሰ ነው የሚነገረው። ከዛ በኋላ ነው በ1909 አዲስ አበባ የደረሰው፣ ለገሃር አሁን ያለበት የደረሰው። ግን እዛ ከመድረሱ 2 ዓመት ሙሉ ባቡሩ አገልግሎት አለቀው አካባቢ አገልግሎት መስጠት ጀምሯል። እና የሚነገረው ምንድን ነው? እና አፄ ምኒልክ መኳንንቶቹን መሳፍንቶቹን ይዘው በፈረስ በበቅሎ ይመጡና ከአቃቂ በባቡር ተሳፍረው ወደ ድሬዳዋ ሲሄዱ በዛ እንደሚሄዱ ይነገራል። እና እንግዲህ ቀድሞ የነበሩ ባቡሮች በከሰል ነው የሚሰሩት። በእንጨት በከሰል እየተቆሰቆሰ በዛ መልኩ ነበረ የሚሰሩት። እና ብዙ ጊዜ እንደሚነገረው ጭስ ማውጫው በአናት በኩል አለ። በዛ በኩል የእሳቱ ፍንጣሪ ሲወጣ በዛ ዘመን ቆርቆሮ ቤት የለም፣ ሳር ቤቶች ናቸው በባቡሩ ግራና ቀኝ ያሉት። ጎጆ ቤቶቹ ሲቃጠሉ ሲነዱ በዛ ጊዜ ምን ተገጠመ ነው የሚባለው? ጀከተፍ ጀከተፍ እያለ የድሃ ጎጆዬን ቤቴን አቃጠለ ተብሎ ተገጥሞላቸዋል። ተፈናጥሮ ከባቡሩ የሚወጣው እሳት ዳርና ዳር ከባቡሩ መንገድ ዳርና ዳር ያሉ ጎጆ ቤቶቹን ያቃጥላል።
እነዚህ ነገሮች ኦተራይ የሚባለው በባቡር አይነት ነበር። በኦተራይ ላይ ህዝቡ እዚህ ላይ ከቆመ በሩን በትክክል ያገኘዋል፣ ለመግባት ይችላል፣ አይርቀውም ማለት ነው። እኩል ሆኖ ከባቡሩ ጋራ ለመግቢያ ተብሎ የተሰራ ነው እዛ ድረስ የነበረው። እና ይሄ አካባቢ በጠቅላላ በሰው የተሞላ ነው። ባቡር እዚህ ጋር ይቆማል። በዚህ አካባቢ ላይ ድንች ስኳር የሚፈልግ፣ ሽልጦ የሚፈልግ፣ ሸንኮራ የሚፈልግ ማንኛውንም አይነት ነገር ይሄ አለ፣ ይሄ አለ፣ ይሄ አለ። ለስላሳ መጠጥ ኮካ ነበር በጊዜው፣ ሃይስፓት lemon soda፣ ካናዳ ድራይ፣ ስፕራይት፣ እነዚህ የመሳሰሉ ነገሮች ሁሉ አለ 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 እየተባለ ይጠራ ነበረ እና በቃ ሙልት ይላል።
ቆርጦ ተመላልሰዋል እርስዎ በባቡር?
በረው 1960 እና ሰባዎቹ አካባቢ ላይ ባቡሩ በነበረበት ሰዓት ላይ እኔ የደብረ ዘይት ተማሪ ነኝ። ኑሮ ያኔ ችግር ነው። ከዚህ ወደ ደብረ ዘይት ሄዶ ለመማር በጁዲ በባቡር እና በባቡር መካከል ላይ ፍርጎ ባዮ የሚሉት ቦታ አለ። ባዮ የሚሉት አለ። በአየር ተገጣጥሞ ነው። ሁለቱም ስትፈትሻቸው ንፋስ ይወጣል፣ ባቡር ይቆማል። ያንን እዛች መካከል ላይ ቁጭ ብለን ደብረ ዘይት፣ ከደብረ ዘይት እዚህ ደብተራችንን ይዘን እንመላለስ ነበር። ልክ በዚህ አይነት የሚመላለሱ ልጆች ነበሩ።
እና ቤቤ መጣች፣ ሴሴ መጣች ምናምን እየተባለ ነው የሚነገረው። እና እንደውም ሴሴ የሚባል ባቡር ብዙ ጊዜ እነዚህ አረፋ መውረድ መውጣት የማይችሉ ልጆች እንወጣለን እያሉ እግር የመቆረጥ፣ እጅ የመቆረጥ፣ ህይወት የማጣትም ነገሮች አሉ። እና በዛ ጊዜ ይሄ ሴሴ የሚባለው ባቡር ነው ኃይለኛ እንዲህ የሚያደርገው። ምን ተብሎ ተገጠመ መሰለሽ? እስቲ በስማም ብዬ ልቀድስ ቅዳሴ የቆሪጦች አባት እንደምነ ሴሴ ተብሎ ይሄን አስመልክቶ በሚያደርሰው አደጋ አማካኝነት ስለ ባቡሩም ተተርኮለታል። ግን አቃቂና ባቡር በጣም ትልቅ ቁርኝት ነው ያላቸው። ምንድነው የኮሪያ ዘማቾች በሚዘምቱ ጊዜ ያን የለም አለ ባቡሩ ወጣት ይዞ በሙሉ ሲባል ያለፈው ባቡሩ ይዞ በዚሁ በአቃቂ ነው የሄደው።
አለ ባቡሩ ወጣት ይዞ በሙሉ።
ንጉሱም ራሱ ተሰደው ሲሄዱ 5 ዓመት በጣሊያን ወረራ ጊዜ በዚሁ አቃቂን ተሰናብተው ነው የሄዱት። ሌላው በ69 ዓመተ ምህረት በሶማሌ ጦርነት ጊዜ የነበረው እንዳልኩሽ አቃቂን በጣም በርካታ ወዛደሮች ዘምተዋል። እነሱን ጨምሮ ሚሊሻውን ከገጠር ከምን የመጣው ያለፈው በአብዛኛው በባቡር ነው። በዚሁ በባቡር በሚያልፉበትም ጊዜ የአቃቂው ሰራተኛው ነዋሪው በሙሉ ወጥቶ ሲሸኝ ነበረ። እኔም ይህንን አውቃለሁ፣ አስታውሳለሁ ይህንንም ነገር በወቅቱ።
ቅርብ ጊዜ ድረስ ባቡሩ እንደነበረች አንድ ባቡር ሰማሁ እና መነሳቷን ምን ተሰማችሁ?
ይሄ በእውነት ነው የምነግርሽ አይደለም። እሷ ባቡሯን እኔ ባየኋት ቁጥር እና አንድ ደግሞ ሌላ የቤቤ ቁራጭ ነበረ። እሱን ባየሁ ቁጥር ልጅነቴን ወደኋላ ሄድ እናየው ነበር። የምር ነው የምነግርሽ። እና ሁሉ ጊዜ ነው ተነሳ ብለው ሰሞኑን ሲነግሩኝ መጥቻ አየሁት። በጣም የሚያሳዝን ነው። በቃ እውነት በጣም ትልቅ ነገር እንደጎደለብን ነው። ቢቀመጥና እዚህ አጊጦ ይሄ ነገር እዚህ ጋ ነው ተብሎ ትዝታችንን ብናየው ጥሩ ነበረ። እና ቤቱ እንግዲህ ምናልባት ድሬዳዋ ነው ብለው ወስደውት ይሆናል።
ግን የሚገርምሽ ለታሪክ እንኳን እንዲሆን አንድ ብዙ ባቡሮች እዚህ የቆሙ ነበሩ እስከ ቅርብ ጊዜ። እነዛ የቆሙ ባቡሮች ፉርጎቸውን እየቆራረጡ፣ ፉርጎ ማለት ተሳቢዎች ናቸው፣ እየቆራረጡ ወሰዷቸው። አንድ ቤቤ የተባለ ባቡር ነበር ዋና ቦታ ለአቃቂ ቅርስ እንዲሆን ቢቀርልን ወይም ከተማው መሀል ላይ ቢቆምና ታድሶ ለወጣቶች ሻይ ቡናም ሸጠው የስራ እድል ቢፈጠርበት ብለን አስተያየት ሰጥተን ነበር። ብዙም ሳይቆይ ባቡሩ ተጭኖ በክሬን ተጭኖ ተወስዶ ሄደ። አሁን አቃቂ ትዝታዋ ያው አእምሮ ውስጥ ያለ ትዝታና ሀዲዱ ብቻ እንጂ ሌላ ምንም።